የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
እኔ አምናለሁ፣ አንቺ ጸሎቴን ታሳርጊያለሽ፣ ልጅሽም ኃጢአቴን ይቅር ይላል። አባ ጊዮርጊስ ዘጋስጫ። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾም በሰላም በፍቅር በጤንነት በአንድነት በህብረት በስምምነት አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ሁላችንንም እንኳን አደረሰን፣ እንኳን አደረሳችሁ።
እንግዲህ ሁሌም እንደምንለው በቀናት ላይ ቀናትን በሳምንት ላይ ሳምንትን ጨምሮ እድሜ ለንስሐ የሰጠን አምላካችን ልዑል እግዚአብሔር የተመሰገነ ይሁን።
አሜን። ስሙ የተመሰገነ ይሁን። እንግዲህ አድማጮቻችን ጾሙን የጀመርንበት ታላቅ ዕለት ላይ እንገኛለን። እንደተለመደው ወደ መርሃ ግብሮቻችን ከመግባታችን በፊት ለአድማጮቻችን ምን መርሃ ግብር ይዘን መጥተናል?
እንግዲህ በዛሬው መርሃ ግብራችን እንደተለመደው ሁሉ መዝሙር ይኖረናል። ከጥበብ ማዕድ አምዳችንም አለ። በሱም ላይ ግጥም ይዘን መጥተናል። ከመጽሐፍ ገጾችም አለ። ዝክረ አቅሌሲያም እንደተለመደ ነው። አጠቃላይ ደግሞ በሳምንቱ ምን ምን ጉዳዮች እንደተከናወኑ የምንዳስስ ይሆናል። በአጠቃላይ ደግሞ ከፊታችን እንግዲህ ለሚጠብቀን ዛሬ ለጀመርነው ስለ ጾመ ፍልሰታ አንዳንድ ነገሮችን የምንላችሁ ይሆናል። ከዚህ መርሃ ግብር ጋር እንግዲህ አብረናችሁ የምንቆየው ወንድሜ ዲያቆን ዳንኤል ታደለና እኔ ነጻነት ተክሉ ነኝ። እስከ መጨረሻው ድረስ አብራችሁ እንድትቆዩ በልዑል እግዚአብሔር ስም እናሳስባለን።
ሁሌም እንደምንናገረው፣ ሁሌም እንደምንዘክረው፣ እንደምናሳስበው እግዚአብሔር አምላክ ፍጥረታትን ከመፍጠሩ በፊት ባህሪው ባህሪው ቅዱስ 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 እያለ ይመሰገናልና ዝማሬ እናደምጣለን። ከሁሉም በፊት ግን አስቀድመን የሳምንቱ ጉዳዮች ምን ነበሩ፣ አዳዲስ ክስተቶችስ ምን ተፈጽመዋል የሚሉትን ምልከታዎችን የምናነሳበት ሰዓት ላይ ነው ያለነው። እንግዲህ እስቲ የመጀመሪያውን እንደ መቅደም የምናደርገው የሰንበት ትምህርት ቤታችን ሕፃናት ክፍል አባላት መንፈሳዊ ጉዞን መርሃ ግብርን አካሂደው ነበር። በልዑል እግዚአብሔር መልካም ፈቃድ በፍቁረ እግዚእ ሰንበት ትምህርት ቤት ሕፃናት ክፍል አዘጋጅነት ወደ ኩኬለሽ ኮራ ደብረ ፍስሐ ቅድስት ማርያም ቤተክርስቲያን ከ200 በላይ የሕፃናት ክፍል አባላትን ያሳተፈ መንፈሳዊ የጉዞ መርሃ ግብር ተካሂዶ ነበረ። በመርሃ ግብሩም ቤተክርስቲያኑና ታሪካዊ ቦታዎችም ሕፃናቱ ጎብኝተዋል። ቃለ እግዚአብሔርም ነበር። ዝማሬም ውይይትምና ሌሎች መንፈሳዊ ዝግጅቶችም የነበሩ ሲሆን የጉዞ መርሃ ግብርም በእግዚአብሔር ቸርነት በታቀደለት በሰዓቱ ተጠናቋል። እንግዲህ ስለ ሁሉም ነገር አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ መጀመሪያው የተከሰተው ሁኔታ ይህ ነበረ።
መልካም፣ እንግዲህ አሁንም ወደ መልካም ዜናችን ስናልፍ እንግዲህ ባሳለፍነው ሳምንት በሐምሌ 27 ቀን መንፈሳዊ የመጽሐፍት ዳሰሳና የውይይት መርሃ ግብራችን እንግዲህ ሁሌም ወር ጠብቆ የሚካሄድ እንደሆነ ይታወቃል። እሱም እንግዲህ በልዑል እግዚአብሔር ፍቃድ ባሳለፍነው ሳምንት እጅግ በጣም ጥሩ በሁኔታ በሰንበት ትምህርት ቤታችን ትምህርት ክፍል አዘጋጅነት ተካሂዶ ነበረ። ይህም የመጽሐፍ ዳሰሳና ውይይት 34ኛው ዙር ነው። እንግዲህ በአሁኑ ወር የተዳሰሰው መጽሐፍ ራእየ ኒፎን የተሰኘው መጽሐፍ ነው። ዲያቆን ቢንያም አለባቸው በስፋት ዳሶታል። የመጽሐፉ ደግሞ የተረጎመው ቀሲስ ታምራት ውቤ ይባላል። እንግዲህ በወንድማችን በዲያቆን ቢንያም ይሄ መጽሐፍ ተዳሶ ነበረ። ከዛም በመቀጠል ደግሞ በመርሃ ግብሩ ታዳሚያን መካከል ውይይት ነበረ። በዛን ቀንም እንግዲህ ከ70 በላይ የሆኑ ታዳሚዎች ተገኝተውበት ነበር። ይህ እንግዲህ እጅግ በጣም ጥሩ የሆነና ከጊዜ ወደ ጊዜ የመጽሐፍት ዳሰሳ መርሃ ግብራችን እጅግ በጣም እየሰፋ መምጣቱን የሚያመለክት ነው።
አዎ እውነት ነው። ይሄ መልካም ሰናይ የሚባል ነው። እንግዲህ ከሁሉም በላይ ደግሞ ብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ የፍልሰታን ጾም ምክንያት በማድረግ የእንኳን አደረሳችሁ መልእክት ከዋሽንግተን ዲሲ አድርሰዋል፣ ተናግረዋል። እንግዲህ ባለፈው ሳምንትም አድማጮቻችን እንደተናገርነው ብፁዕ ቅዱስ አባታችን ለሕክምና ወደ ሀገር አሜሪካን እንደሄዱ ተናግረን ነበር። እሳቸውም አሁን ባሉበት የጤና ሁኔታ በመልካም ላይ ይገኛሉ። ከዚህም በተጨማሪም ደግሞ ካሉበት ቦታ ሆነው የጾመ ማርያምን የእመቤታችን ቅድስት ድንግል ማርያምን ሁላችንም በጉጉት የምንጠብቀውን ጾምን አስመልክተው ባሳለፍነው ሳምንት ላይ የእንኳን አደረሳችሁ መልእክትን አስተላልፏል። ህዝቡም አገሪቷ አሁን ካለችበት ወቅታዊ ሁኔታ በይበልጥ ወደ እግዚአብሔር በመቅረብ ሰላም፣ ፍቅር፣ አንድነት እንዲወርድ እንዲጸልይ ብፁዕ ቅዱስ አባታችን አሳስበዋል።
እንግዲህ ደግሞ አሁን መልሰን ወደ ሰንበት ትምህርት ቤታችን ዜና እናምጣችሁ። እንግዲህ ሁላችሁም እንደምታውቁት በዛሬው ዕለት ጾመ ማርያምን አንድ ብለን ጀምረናል። በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። መጽሐፈ ኢዮብ ምዕራፍ 2 ከቁጥር 1 ነው ይህንን ቃል የምናገኘው። እንግዲህ የጾመ ፍልሰታ ለማርያምን ጾም መግባት ተከትሎ ሰንበት ትምህርት ቤታችን የሱባኤ ጸሎት አዘጋጅቷል። ይህም ከነሐሴ 1 ከዛሬ ቀን ጀምሮ ማለት ነው እስከ ነሐሴ 15 ቀን ድረስ ከቀኑ 11 ሰዓት ላይ የጸሎት መርሃ ግብርን አዘጋጅቶ ይጠብቀናል። እንግዲህ ሁላችንም ይህንን የተባረከ ጊዜ ይችን ሁለት ሱባኤ ሁላችንም መተን በቤተ ክርስቲያን በሰንበት ቤታችን አዳራሽ በመገኘት በጸሎት እንድናሳልፈው ጥሪያችንን እናስተላልፋለን።
አዎ እውነት ነው። እንግዲህ እህቴ እንዳልሽው አንቺም ያው አብዛኛው ሰው በስራም በምንም ይደክማልና ይህን ሱባኤ ወደ ገዳማት ሂዶ ሱባኤው መያዝ ያልቻለ የከበደ ሰው እዚሁ ደግሞ የጸሎት መርሃ ግብሩ ልክ የአበውን ፍኖት በመከተል ሱባኤን መልክ የያዘ ታላቅ የጸሎት መርሃ ግብር ሰንበት ትምህርት ቤታችን አዘጋጅቷል። እንግዲህ ቅድምም በመቅድማችን እንደተናገርነው ሳምንቱ ሁኔታዎችን እንዲህ ከዳሰስን ቀጥታ የምናልፈው ወደ ዝማሬ ነው። ዝማሬውን አድምጠን እንመለስ።
ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት። ሞትን የረገጠ ልጅሽ ካንቺ ጋር ነው፣ ውጦ የሚያስቀርሽ የቱ መቃብር ነው? የእርገትሽን ዜና ከቶማስ ሰምተናል። ትንሣኤሽ እውነት ነው፣ ሰበንሽን አይተናል። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት። ልናየው ወደድን የቶማስን ክብር ለምን ተሰወረን የትንሣኤሽ ምስጢር? በራችንን ዘግተን በጸሎት ወድቀናል። ተገልጠሽ አብሪልን ልጆችሽ ናፍቀናል። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት አንወጣም ከደጅሽ ኪዳነ ምሕረት።
ዝማሬ መላእክትን ያሰማልን። እንግዲህ አድማጮቻችን መዝሙር አድምጠን ተመልሰናል። ቅድም እንደነገርናችሁ የዛሬው መርሃ ግብራችን የሚያጠነጥነው ስናነሳ የምንውለው ስለ ጾመ ፍልሰታ ነው። እንግዲህ ዛሬ መቀበላችንን አስመልክቶ ያው በሁላችን ልብ ውስጥ ስለ ጾመ ፍልሰታ በጣም ትልቅ ድርሻ አለው። በተለይ ደግሞ በልጅነታችን ከሃይማኖታዊ ስርዓቱ ጋር ተያይዞ ይሄ በጠዋት ተነስቶ መምጣቱ፣ በቤተ ክርስቲያን መቆየቱ፣ ቅዳሴ ማስቀደሱ፣ እንደዚህ ደግሞ መቁረቡ በአብዛኞቻችን በተለይ ደግሞ በልጅነታችን የምናስታውሰው እጅግ በጣም ትልቅ ስፍራ ያለው ጾም ነው ይህ ጾም።
አዎ እውነት ነው። እንግዲህ የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ የምንለው ጾም ከሰባቱ የአዋጅ አጽዋማት መካከል አንዱ ጾም ነው። በዚህም ጾም ቅዱሳን አባቶቻችን ሐዋርያት የእመቤታችንን ዕርገቷንና ትንሣኤዋን ለማየት የገቡት ታላቅ ሱባኤ ነው። እኛም አባቶቻችን ሐዋርያትን ፍኖታቸውን ፈለጋቸውን በመከተል ይህንን የእመቤታችን የቅድስት ድንግል ማርያምን ጾም ለ2 ሳምንታት ወይም ደግሞ ለ2 ሱባኤ የምንጾመው ጾም ነው። እንግዲህ መርሃ ግብራችን አሁንም እንዲህ እንዲያ እያልን እየቀጠልን እንገኛለን። ቀጣዩ መርሃ ግብራችን የሚሆነው
ከጥበብ ማዕድ ነው። ከጥበብ ማዕዳችን ላይ ለዛሬ ለእናንተ ያሰናደነው ስነ ግጥም ይሆናል። ስነ ግጥሙን አድምጠን እንመለስ።
ለማርያም ያ ልበ ድፍን አውሬ በጸርን ጠፍንጎ ለዋጣቸው ነፍሳት ማባበያ አድርጎ በብርሃኑ አዚም ተራራ ጫፍ አሞሌ እያላሰ ገደል አፋፍ ልብን ሰርስሮ ጎጆን ሲሰራ በአንድ ዙፋኑ ላይ ጭፍሮቹን ሲጠራ ከበሮ ደልቀው ቦረቁ ዘፈኑ ሴራቸው ሲመታ በሲኦል ገነኑ። ጸድቅ ያለው ብዬ ያኔ ኮራሁት እኔን እኔን ብዬ ስሜን የሰበኩት ጌታ ጌታ ብዬ ጌታዬን ያጣሁት ስጋን አደልቤ በጸጋ የከሳሁት የዳንኪራ ስሜት ሰማያዊ ክታብ በጌታ ስም ኩሉ ጭፈራ ሲታጀብ ጸድቅ ያለሁና አድርግ ያለሁና ጻድቁ ለምን ጌታ ሆይ ጌታ ሆይ እያልኩኝ ለገነነው ስሜ በውል ባውቀውማ ለክስመቴ ስሙ መድኃኒት በሆነኝ ሸለፈቴን ገልቦ ጽድቅ በር ባቆመኝ። እናት አለም ሳልመጣ ነፍሴ ሳትወጣ ክብርሽ ገና በነፍሴ ሳላየው እናትነትሽ ከልቤ ሳልቀምሰው ከእግርሽ ሳልደፋ ኢሳይያስ እንዳለው በቁም በድን ሆኜ ባህሩ ከበደኝ ወደ ኋላ ሳላይ እኔ መሬት ላይ ነኝ። ቀላዩን አይተናል ምድር ላይ ሰፍሮ ቀጻፊን ሰምተናል በመርከብ ላይ አርፎ ስምሽን የናኩት ይችን ሴት ብዬ ጨረቃን የተውኩት በአፍረት ተከልዬ ለካንስ ባዶ ነኝ ፀሐዩ ጨለማ መንገዱ ጠማማ። እናቴ ስራዬ አድምቆኝ ሳላይሽ ጸጸተኝ የኔነቴ ሚስጥር ከበር እንዳይመልሰኝ። ስሞት ክብርሽን አይቼ ማናት የኃጥአን ተስፋ ዛሬ በስተንፋሴ ከእግርሽ ስር ልደፋ። ስራዬ ሲገለጽ ወደ ኋላ ያለው ባንቺ ቀና ብዬ በፍርድ ፊት ስቆም ማር ማር ሰማለሁ።
አሜን። ቃለ ሕይወትን ያሰማልን። እንግዲህ አድማጮቻችን ቆይታችሁ ከኛ ጋር እንደሆነ በቆይታችሁም ብዙ ነገሮችን እያገኛችሁ እንደሆነ ባለሙሉ ተስፋዎች ነን። አሁንም ቆይታችሁ ከኛ ጋር በድጋሚ እንዲሆን በልዑል እግዚአብሔር ስም እንጠይቃለን። የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ በሚታሰብበት ሰዓት እንደየሀገሩ የተለያዩ የአከባበር ወይም ደግሞ የተለያዩ ባህላቶች ወይም ደግሞ ትውፊቶች አሉ። እንደ አብነት ያህል የጎንደርን ሀገር ስንመለከት ሁሌ ፍልሰታ በመጣ ሰዓት አድርሽኝ ማርያም የሚባል ስርዓት አላቸው። ይሄም ሙሉ ጾሙ ከመጀመሩ ከዛሬ ቀን አንስቶ እመቤታችን ቅድስት ድንግል ማርያም ፍልሰቷን ለማየት ወይም ደግሞ ለበዓለ ፍልሰቷ እንዲደርሱ እንድታደርሳቸው ለቀጣዩም ዓመት ለመጪው ዓመት በሰላም በፍቅር በጤና እንድታደርሳቸው እመቤታችን ቅድስት ድንግል ማርያምን በፍጹም እምነት የሚለምኑበት ነው። ራሱን የቻለ ዜማዎች አሉት፣ አከባበር ባህሎች አሉት፣ ራሱን የቻለ ዝማሬ መዝሙሮች ያሉት ነው። ልክ የአደባባይ በዓላት ተብሎ እንደሚጠሩት ለምሳሌ የልደታን በዓል ሁሉም ቦታ ላይ በሰሜን ክልሉም በደቡቡም በአጠቃላይ በኢትዮጵያ ላይ ይከበራል። በጎንደር ላይ ግን ፍልሰታ ልክ በዛ መልኩ ተሰብስበው ስለትን ይሳላሉ። የዛሬ ዓመት ብታደርሽኝ ይሄን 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 አደርጋለሁ ብለው ቃል የሚገቡበትን ስርዓት አለ። ይሄም ደግሞ ነሐሴ 16 ጾሙ ሲፈታ የሚያደርጉበት ነው። ከዛሬ ጀምሮ ግን አድርሽኝ ማርያም ስርዓት ያለበት ነው። በልዩ ልዩ መልኩ የሚደረግ ነው። እንግዲህ አድማጮቻችን ቀጣይ መርሃ ግብራችን የሚሆነው ከመጽሐፍ ገጾች ነው። ሁሌም እንደምንናገረው የመጽሐፍ ገጾች መርሃ ግብራችን ማድመጥ ብቻ ሳይሆን አድምጠን በምግባር በሃይማኖት ጸንተን እንድንኖርበት ነው። የዛሬው የመጽሐፍ ገጾች ላይ ያሰናዳ ነው።
እንግዲህ ያው እንደሚታወቀው በጾመ ፍልሰታ ውዳሴ ማርያምና ቅዳሴ ማርያም በቤተ ክርስቲያን አባቶች ይተረጎማል። እንግዲህ ምስጢራዊ ማብራሪያው ፍቺው ምን እንደሆነ ለሕዝበ ክርስቲያኑ በማብራራት 16ቱን ቀን ለትምህርት የሚሰጥበት ጊዜ እንደሆነ ይታወቃል። ለዛሬ ከመጽሐፍት ገጾች ያዘጋጀንላችሁ ቅዳሴ ማርያምና ምስጢራዊ ማብራሪያውን ይሆናል። እሱን ተከታትለን እንመለስ።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
አኮቴተ ቁርባን ዘእግዝእትነ ማርያም ዘደረሰ ላቲ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ሕርያቆስ ማለት ህሩይ ማለት ነው። ለሹመት ጠርተውታልና። ረቂቅ ማለት ነው። ሚስጥረ ሥላሴን ይናገራልና። ከሊቃውንትስ ሚስጥረ ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስፍቶ ይናገራልና። ፀሐይ ማለት ነው። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው እያለ ይጽፋልና። ብርሃን ማለት ነው። የምእመናን ልቡና በትምህርቱ ብሩህ ያደርጋልና። ዘአብርሃ መንበረ ማርቆስ በብርሃን እንዲል ንብ ማለት ነው። ይህ ንብ የማይቀስመው አበባ የለም፣ እሱም የማይጠቅሰው ሊቅ የለምና። ይህስ እንደምን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ብለው ስርዓትን ሰርተዋል። ሁለቱን አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ይሾም ብለዋል። በትምህርቱ ተከራክሮ መናፍቃንን ይመልሳል ብለው ነው። ግብረ ገብም ከሆነ ይሾም ብለዋል። በጸሎቱ ይጠብቃል፣ በትሩፋቱ ያጸድቃል፣ ትምህርቱን ውሎ አድሮ ያደርገዋል ብለው ነው። ይህ አባ ሕርያቆስ ያልተማረ ግብረ ገብ ነው። ቢማርም ለጸሎት ለቅዳሴ ያህል ነበር። በብህንሳ በእልፍ መነኮሳት በእልፍ መነኮሳይት ተሹሟል። በብዙ መሾምም ልማድ ነው። አባ ሆርና በ1000፣ አባ ኤስድሮስ በ1000፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራቢዮን በእልፍ እንደተሾሙ። ይህስ ብዙ ጊዜ ስመ ተፋልሶ አግኝቷታል። በፊት አርጋዲያ በኋላም መኑፍ ተብላለች። ዛሬስ ብህንሳ ትባላለች። ሴትና ወንድ ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሚ። አባ ሕርያቆስ ግብረ ገብ ነውና ስርዓት ቢያጸናባቸው ይጠሉታል፣ ያልተማረ ነውና ይንቁታል። ከመጠምጠም መማር ይቀድም እንዲሉ ከመሾም መማር አይቀድምምም እያሉ እሱ ግን ወእቀውም ዮም በትሕትና ወፍቅር፣ በትህትና በፍቅር ጸንቼ እኖራለሁ ብሎ እንዲያመጣው እንደ ጠሉት ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር በትህትና ጸንቶ ያስተምራቸው ነበር። ከዕለታት ባንዳቸው በምን ምክንያት እንሻረው ብለው መከሩ። ወዲያው ቀድሰህ አቁርበን ብለን በዚህ ምክንያት እንሻረው ብለው መከሩ። የእሱ ግን ተምኔቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ነበር። ስርዓቱን ጨርሶ ከፍሬ ቅዳሴ ሲደርስ የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት ከሊቃውንት ቅዳሴ የሚያስቸግር ማን እናውጣለት እያሉ ሲያወጡ ሲያወርዱ ጎስዓ ልብየ ቃለ ሠናየ ብሎ ወእዜኒ ንሴብሖ እስኪል ድረስ ሰተት አድርጎ ተናግሮታል። የሚንቁት የሚጥሉት ይህ የነገሩትን ቀለም ስንኳ አከናውኖ መናገር የማይቻለው ዛሬስ እንግዳ ድርሰት እደርሳለሁ ብሎ ይቀባጥራል ሆነ ብለው ተደነቁበት። የሚወዱት የሚያከብሩት ከመንፈስ ቅዱስ ነው እንጂ እንዲህ ያለ ምስጢር ከሩቅ ብእሲ ይገኛልን ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘውምን አሉ። የሚንቁት የሚጠሉት ማን ተናገረው ብለን እንይዘዋለን አሉ። እንደ ልማዱ አድርገን አንይዘውምን አሉ። በሀገራቸው ልማድ እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከሕሙም ላይ ይጥሉታል። ሕሙም የፈወሰ እንደሆነ ደገኛ ድርሰት ነው ብለው ይይዙታል። ይህንንም ቅዳሴ ማርያም ጽፈው ከእሳት ላይ ጣሉት። ከእሳት ደህና ወጣ፣ ከውሃ ላይ ጣሉት። ከውሃ ደህና ወጣ፣ ከሕሙም ላይ ጣሉት። ድዊ ፈወሰ፣ ይልቁንም ሞት አስነስቷል። ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውታል። በጥራዝም 14ኛ አድርገው ጠርዘውታል። ከ14ቱ ቅዳሴ ተአምራት ያልተደረገበት የለም። የተቀደሰበትንስ ዕለት ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት አንዱ ቀን ነው። አንድ ባህታዊ ጠይቋታል። ከባለሟልነቱ የተነሳ ከ33ቱ በዓላት ማንን ትወጃለሽ ብሎ ጠየቃት። ልደታን፣ ኪዳነ ምሕረትን፣ አስተርእዮን፣ ፍልሰታን አለችው። ከእኚህስ ከአራቱ ማንን ትወጃለሽ አላት። ከጸባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነውና ልደቴን እወዳለሁ። ቀድሞ እኔ ሳልወለድ አባት እናቴን መባችሁን አንቀበላችሁም ብላቸው አዝነው ነበር። የእርሳቸው ሐዘን ሐዘኔ ነው። እኔን ከወለዱ በኋላ ግን መባቸውን ተቀብሏቸው ደስ ብሏቸዋል። የእነሱ ደስታ ደስታዬ ነውና እንዳለችው የልደታ ቀን ዕለት ነው። እሱስ ማንን ሊቀድስ ኖሯል ቢሉ ከቅዳሴ ሐዋርያት በቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን ሊቀድስ ነበር። ይህስ አይደለም፣ ቅዳሴ ሐዋርያት ለእመቤታችን ምኗ ነው? ምን ቢቸግር ተበድሮ ጋሬዳ እንዲሉ ቅዳሴ እግዚእን ሊቀድስ ነበር። ምንም ስንኳ ስሟን ባያነሳ እምድንግል ተወሊዶ ከመ ፈቃድከ ይፈጽም ብሎ በሚስጥር ያነሳታልና። ከባህር ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይኪራ መደባይ ታብር በሚባል ቦታ ይኖር ነበር። እመቤታችን ቅዱስ ኤፍሬምን ከሶርያ አባ ሕርያቆስ ከብህንሳ በደመና ጠቅሳ ቅዱስ ያሬድ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ይድረስ ብላችሁ ነግረውት በዜማ ደርሶታል። ከዚህ አያይዞ 13ቱን ቅዳሴ ሁሉ በዜማ ደርሶታል። ይኸውም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዴዎን ዘገበዘ አክሱም ይለዋል። እሱ አምጥቶልናል። እሱም ይህን ቅዳሴ እየደገመ ሲሄድ ክንድ ከስንዝር ከመሬት መጥቆ ይሄድ ነበር። ከዕለታትም በአንዳቸው ይህ ቅዳሴ ደግሞ ውሃውን ቢባርከው ህብስት ሆኖለት ተመግቦ ምእመናንን መግቧቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምህረተ ወፍትሐ ለተአምርኪ እህሊ ስረዮ ኃጢአትየ ወዕጹብየ አቅልል እስመ ኩሎ ገቢረ ማርያም ትኪል እንዳለ ደራሲ። የፍቅር ምልክት ሁለት ንዋያት ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ከዚህ አያይዛ ውዳሴን ከቅዳሴ ጋር አንድ አድርጎ የሚደግመውን አንተ ከገባህበት ውሳጤ መንጦላዕት አስገባዋለሁ ብላ ተስፋውን ነግረዋለች። ይኸውም ሊታወቅ ዛሬ በዋልድባ በቃሉ ያላጠና በመጽሐፍ ቅዳሴ ማርያም ሳይደግም የሚውል የለም። ይህም ተስፋ ውዳሴዋን ከቅዳሴዋ ጋር አንድ አድርጎ ለሚደግም ሰው ሁሉ ነው እንጂ ለሱ ብቻ አይደለም። አንድ ባህታዊ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንዲወድ እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብለዋለች። አባ ሕርያቆስ ተሹሞ ሳለ ብዙ ድርሰት ደርሷል።
ብዙ ተግሳጽ ጽፏል። በብዙም አንዱ ይህ ቅዳሴ ነው። እረፍቱ ጥቅምት 2 ቀን ነው። ጸሎቱ በረከቱ ቢል ልመናው ክብሩ በእኛ ይደርብንና፣ ጸሎታ ወበረከታ ቢል የእመቤታችን ልመናዋ ክብሯ በእኛ ይደርብንና። በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጦለት የተናገረው ቅዳሴ ይህ ነው። እንኳን ለጾመ ፍልሰታ በሰላም አደረሰን አደረሳችሁ።
ጸሎታ ልመናዋ ይደረግልን፣ ወበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ምስጋና ይህ ነው። ጸሎቱ ልመናው ይደረግልን፣ ወበረከቱ ረድኤቱ ይደርብንና አባ ሕርያቆስ እመቤታችንን የሚያመሰግንበት ምስጋና ይህ ነው።
አሜን። ቃለ ሕይወትን ያሰማልን። ያው ቅድምም እህቴ እንደተናገርሽው ቅዳሴ ማርያምና ውዳሴ ማርያም ሊቃውንት አባቶቻችን የሚተረጉሙት ነው። ያው በዓለ ጾመ ፍልሰታም በሚታሰብ ሰዓት እንግዲህ ዳሳሹም በሚገባ ገልጾታል። የቅዱስ ኤፍሬም ነው የደረሰው ውዳሴ ማርያምን። ያው ቅዳሴ ማርያምን ደግሞ አባ ሕርያቆስ ናቸው፣ እሳቸው ነው የደረሱት። ራሱን የቻለ ሰፋ ያለ ትንታኔ ያለው ታላቅ መጽሐፍ ነው። በሚገባ አድምጠናል። አድማጮቻችን እንግዲህ ቅዳሴ ማርያምንም ውዳሴ ማርያምንም እንድናነብ የጸሎት መጽሐፎች ናቸው፣ እንድንጸልይባቸው መልእክታችንን እንናገራለን፣ እናስተላልፋለን። እመቤታችን ቅድስት ድንግል ማርያም ከምትወዳቸው አብልጣ ጸሎቶች መካከል ሁለቱ ናቸው። ውዳሴንና ቅዳሴን የሚያበዛውን ይልቁኑ ደግሞ ውዳሴ ማርያምን በይበልጥ እመቤታችን ከጸሎቶቿ መካከል ሁለቱን ጸሎቶች አብዝታ የምትወዳቸው ናቸውና ፍቅሯ እንዲያድርብን ይህን ጸሎት እንድናደርስ መልእክት እናስተላልፋለን። ቀጣዩ መርሃ ግብራችን የሚሆነው
ዝክረ አቅሌሲያ ነው። እንግዲህ ዝክረ አቅሌሲያ እንደምታውቁትኝ በቅርብ ጊዜ የጀመርነው መርሃ ግብር ነው። እንግዲህ ጥሩ መርሃ ግብር ነው። ስለ ቤተ ክርስቲያን ብዙ የምንዳስስበት ነው። እንግዲህ ከጊዜው ጋር በማያያዝ ካለንበት ወቅት ጋር በማቆራኘት ከመዝገበ ታሪክ ስለ ፍልሰታ ይዘንላችሁ ቀርበናል። በዛሬ የምንዳስስላችሁ ስለ ፍልሰታ ይሆናል። እሱን ተከታትለን እንመለስ።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የመርሃ ግብራችን አድማጮች ምእመናን፣ ይህ በዘንስር የሬዲዮ መርሃ ግብር አማካኝነት እየተዘጋጀ ወደ እናንተ የሚደርሰው ዝክረ አቅሌሲያ የተሰኘው ሳምንታዊ አምዳችን ነው። በዛሬውም ዝግጅታችን ስለ ጾመ ፍልሰታ ወይም ጾመ ማርያም ጥቂት ልንላችሁ ወደድን። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በልዑል እግዚአብሔር ስም እየጋበዝኩ የዛሬውን ዝግጅት በመምራት እኔ ቃል ኪዳን ሚኪያስ አብሬያችሁ ቆይታ አደርጋለሁ። ሰናይ ጊዜ። አምላክን በድንግልና የወለደች እመቤታችን ቅድስት ድንግል ማርያም ባረፈች ጊዜ ሐዋርያት ስጋዋን ለመቅበር ወደ ጌቴሰማኒ ይዘውት ሲሄዱ ለቅናት የማያርፉ አይሁድ ተነሱባቸው። ከዚህ ቀደም ልጇን ሞተ፣ ተነሳ፣ አረገ እያሉ ሲረብሹ እንደነበር አሁን ደግሞ እርሷን ሞተች፣ ተነሳች፣ አረገች እያሉ ይረብሹን አይደለምን? በማለት ከተማከሩ በኋላ ስጋዋን ቀምተው ሊያቃጥሉት ወሰኑ። ከዚያም ስጋዋን ከሐዋርያት ለመቀማት ሲነሱ ታውፋንያ የተባለው የጎበዝ አለቃ ቀድሞ በመድረስ የአልጋውን ሸንኮር በመያዝ ሊጥላት ቢሞክር መልአከ እግዚአብሔር ሁለት እጆቹን ቆረጣቸው። ስጋዋንም ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር ወደ ገነት አረገ። ከዚያ በኋላ ስጋዋን አግኝተው ይቀብሩ ዘንድ ባረፈች ጊዜ በስምንተኛው ወር ከነሐሴ 1 ቀን ጀምሮ እስከ 14 ቀን ሁለት ሱባኤ ይዘው በ14ተኛው ቀን ስጋዋን እንደገና ከጌታ ተቀብለው በጸሎትና በደስታ በጌቴሴማኒ ያሳረፉት። በሶስተኛውም ቀን ተነስታ ስታርግ ጥሪው ከሰዱቃውያን ወገን የሆነ ሐዋርያው ቅዱስ ቶማስ አያት። ከሌላ ቦታ ሲያስተምር ነበርና በቀብሯ ጊዜ አልተገኘም ነበር። እርሱም ትንሣኤዋን ከእርሱ የደበቀች መስሎት በፊት የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ የአንቺን ትንሣኤ ሳላይ ብሎ ከደመና ሊወድቅ ሲል እመቤታችን ከእርሱ በፊት ትንሣኤዋን ያየ ሌላ ሰው እንደሌለ ነገረችው። ለሐዋርያትም ነግሮ ለማስረጃነት እንዲያሳያቸው ሰበኗን ሰጥታው አረገች። ቅዱስ ቶማስም ሐዋርያትን አግኝቶ የእመቤታችን ነገር እንዴት ሆነ አላቸው። እነርሱም አግኝተናት ቀብረናታል አሉት። ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። እነርሱም እንዲያምንላቸው ወደ መቃብሯ ወስደው ሊያሳዩት መቃብሯን ቢከፍቱ አጧት። ከዚያም በኋላ ቶማስ እኔስ አታምኑኝም ብዬ ነው እንጂ እመቤታችንስ አርጋለች ብሎ ሰበኗን ሰጣቸው። እነርሱም ተከፋፍለው በራሳቸው ላይ አሰሩት። በዓመቱ ሐዋርያት ተሰብስበው ቶማስ ትንሣኤሽን አይቶ እኛ እንዴት ይቀርብናል በማለት ሱባኤ ገቡ። ከዚያም ልመናቸውን ሰምቶ ሐዋርያትን ወደ ገነት አውጥቶ ከዕፀ ሕይወት መቃብር ስር እመቤታችንን አስነስቶ አሳይቷቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ይህንን አብነት በማድረግ ጾሙን ከአዋጅ አጽዋማት ውስጥ አስገብተዋለች። እኛም የእመቤታችንን ምልጃና ጸሎት የሐዋርያትን በረከት ይደርሰን ዘንድ ከነሐሴ 1 ቀን ጀምሮ እስከ ዕርገቷ ድረስ እንጾማለን። ከነሐሴ 1 ቀን እስከ ነሐሴ 14 የሌሊት ሰዓታት ይቆማል። ጠዋት ስብሐተ ነግ ይደርሳል። የውዳሴ ማርያምና የቅዳሴ ማርያም ትርጓሜም ይተረጎማል። ከዚህ በተጨማሪ ቅዳሴ ከሳምንት እስከ ሳምንት አይታጎልም። ምናልባት ሊቃውንት የሌሉበት ቤተ ክርስቲያን ከሆነ ስብሐተ ነግ ላይቆም ይችል ይሆናል። የጾመ ፍልሰታ የጾሙ ሰዓት እስከ 9 ሰዓት ነው። በጾመ ፍልሰታ በተቀደሰው በአባቶቻችን ዘመን የሚያገድፍ ነገር እንኳን ሊበላና ሊጠጣ ቀርቶ ስሙን እንኳ አይጠራም ነበር። ለምሳሌ እርጎ፣ ቅቤ፣ ወተት፣ ስጋ ብሎ መጥራት የተለያየ ቅጣት ነበረው። ቅጣቱም እንደየአካባቢው ባህል ይከናወን ነበር። አሁንም በአንዳንድ የገጠሪቱ የኢትዮጵያ ሀገራት ይህ ትውፊት ይታያል። የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ከነሐሴ 1 እስከ 14 ይተረጎምና በ15ኛው ቀን የእመቤታችን ዜና ጽንሰቷ፣ ዜና ዕረፍቷና ጸሎተ ሃይማኖት ይተረጎማል። ይህ የሚሆነው የመጽሐፍ መምህራን ወይም በሙያው የሰለጠኑ ካህናት ያሉባቸው አብያተ ክርስቲያናት ከሆኑ ነው። መጽሐፍ የተማረ ከሌለ ግን ጸሎተ ሃይማኖት አይተረጎምም። አጠቃላይ ትርጓሜውም በ14 ቀን ያልቃል ማለት ነው። ውድ አድማጮቻችን ለዛሬ ይዘንላችሁ የመጣነው ዝግጅት ይህንን ይመስል ነበረ። ጾሙን የበረከት የረድኤት የጽሙና የጸሎት እንዲሁም ደግሞ ወደ ቅዱስ ስጋውና ክቡር ደሙ የምንቀርብበት ይሆንልን ዘንድ ልዑለ ባሕርይ ቅዱስ እግዚአብሔር ሁላችንንም በቸርነቱ ይርዳን። መልካም የጾም የሱባኤ እንዲሁም የጽሞና ጊዜ ለሁላችን አሜን።
አሜን። ቃለ ሕይወትን ያሰማልን። አድማጮቻችን እንግዲህ እስካሁን ቆይታችሁን ከኛ ጋር ስላደረጋችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። እንግዲህ ጾመ ማርያምን ለሀገራችን ሰላም፣ ፍቅር፣ አንድነትን የምንለምንበት ጾም እንዲሆን ባለሙሉ ተስፋዎች ነን። ሁላችንም በአንድ ልቦና፣ በፍቅር፣ በአንድነት፣ በስምምነት ሆነን እንድንጾመው የዘንስር መንፈሳዊ ሬዲዮ መርሃ ግብር መልእክቱን ያስተላልፋል። እንግዲህ አድማጮቻችን በዚህ በመዋዕለ ጾሙ የተለያዩ አብያተ ክርስቲያናት ጋር በመሄድ እንድናስቀድስ፣ እግዚአብሔር እንድንለምን፣ ከእመቤታችን ከቅድስት ድንግል ማርያም በረከት እንድናገኝ ታስቦ የተዘጋጀ መርሃ ግብር ነበር። ላሰናዱት ለሁሉም ቃለ ሕይወትን ያሰማልን፣ ጾሙን የበረከት የድህነት ያደርግልን አምላከ ቅዱሳን። መርሃ ግብሩን እንግዲህ በመብራት እስካሁኗ ደቂቃ ድረስ አብረናችሁ ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነበርን። የኃጢአቴ ብዛት ያለ ቁጥር፣ የዕዳ በደሌ ልክ ያለ መጠን ሆነ። ከእርሱ ደግሞ የልጅሽ ምሕረት ይበዛል። እንደተጻፈ ለትእዛዝህ ይቅርታ ልክ መጠን የለውም። አባ ጊዮርጊስ ዘጋስጫ።
እስከ ሳምንት ሰላም እግዚአብሔር ይብዛላችሁ።
የረቀቀውን ሊያገዝፍ ጎደሎን ሊሞላ ነቅ ሊታረምበት ዘንስር ዘንስር የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ዘንስር ዘንስር